ነይ ብራ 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 እንደ መስከረም ወፍ በረሽ እንዳሞራ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለዛሬም ታዳጊዎችን መልካም ልደት እንላቸዋለን። ለባርኮን እንዳለ፣ ለኤልዳና ታደሰ፣ ለብራውን አብይና ለይዲዲያ መስፍን መልካም ልደት እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰባችሁን ሁኑ። ነባሮችም እንግዲህ ምንም እየተንቀሳቀሰ አይደለም subscribe ኡ። Subscribe ያላረጋችሁ subscribe አድርጋችሁ ቤተሰባችን እንድትሆኑ በትህትና ጠይቃችኋለሁ። እንግዲህ እኔ headset ላረግ ነው። At least እስቲ like ኡን ደግሞ በደንብ like አድርጉና ቪዲዮቹን እንጀምራለን።
ከዛ ያው ህይወት ይቀጥላል። ህይወት ይቀ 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 አሌ።
ይሄ ህዝብ ምን አለ አልጋውን ልጅ ከመውለድ ጎን ለጎን
ህዝብና ቤት ቆጠራ። እሺ።
ለመተኛት ቢጠቀምበት። ኧረ ማነህ ባባ ከህዝብና ከቤት ቆጠራ ነው የመጣ ነው። እስኪ አባትህን ጥራው። አይ ብዛታችሁ፣ አይ ብዛታችሁ ደግሞ።
መጣሁ መጣሁ። እስኪ ወንበር አውጣለሁ። ከዛ መጣሁ።
እግዚአብሔር ያክብር፣ እግዚአብሔር ያክብር። እኛ ምን እናርፋለን? አባታችሁ አላርፋለን እንዴ? እሺ እንዴት ነው?
እንዳትነሳ።
ሰላም ነው? ወይ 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 እርሶ እየተኙ እኛ እንዴት እንነሳ?
እንዳትነሳ።
አይደለ? ባለፈው ዞን 3 ተገናኝተናል። ቀበሌ 2 ቤት ቁጥር 305 እዛው ቀበሌ ላይ ቤት ቁጥር 504 ተገናኝተናል። ባለፈው ዞን 6 ወረዳ 6 ደግሞ ቤት ቁጥር 707 የሶስቱም ቤት አባወራ እርሶ ነው።
ተገናኝተናል።
እዚህም አባወራ እርሶ ነው። የዚህኛውም ቤት አባወራ እርሶ ነው።
እቺኛዋ ሚስቴ ምንም አታውቅም። ማነህ ልጅ ምን ታስኖት? እስኪ የሚጠጣ ነገር አምጡለት ባካችሁ። እስኪ
አፌን ያዙኝ፣ አፌን ያዙኝ፣ አፌን ያዙኝ።
እሺ እስኪ ያዝበት።
እንዴ
ያዝ ያዝ ያዘው።
ይኸውልዎት አይተኙ አያርፉም ነው።
ጠጣ ጠጣ። እስኪ የኔ አንበሳ ጠጣልኝ።
ይኸውልህ
ሚስጥረኛዬን እንግዲህ
በእውነት ሚስጥረኛዬን። እሺ ሚስጥረኛነቴ እንዳሉት የልጅ ቁጥር ይወሰናል። ስንት ነው ያሉት እዚህ?
አምስት ብቻ።
አምስት ምንድን ነው? አምስት ከባለፈው ጋር 55 ማለት
አንቺ ሰውዬ ምንድን ነው የምትለው? መጀመሪያ ያስመጣሁልህ ኩርሲ፣ ከዛ ጋበዝኩ ፔፕሲ። ከዚህ በላይ ምን ላድርግልህ? ውጣልኝ ከዚህ።
ፔፕሲ አንዴ ቀምሼዋለሁ። ይሄን ይዤ እወጣለሁ። እርስዎ ግን 120 ስንሆን ደበሩታ። 80ውን ከራሱ አዋጥተው 200 ሚሊዮን ሊያስገቡ ነው።
ይችላል አይገልጸውም እኮ ይሄ ልጅ በጣም ጀግና ጀግና የሆነ ልጅ።
እግዚአብሔር አምላክ አባት የማንንም ጸሎት፣ በፍጥረት ያለው የማንንም ጸሎት ሰምቶ ለማንም ምንም አድርጎ አያውቅም። ይሄ በፍጥረት ያለው ፈጣሪ ለሁሉም ሕይወትን በማያዳላ መንገድ ሰጥቷል። አሁን ፀሐይ ስትወጣ ለማን ነው የምትወጣው? ለሚያምነው ለማያምነው ለሁሉም ነው አይደል? ይህንን በጸሎት መቀየር ትችላለህ። ጸሎት ደግሞ
ይህም በጸሎት መቀየር ትችላለህ ሲለው ዝም አለ። ምን ይበል?
ከኢትዮጵያ ከእናንተ ሁሉም ኢትዮጵያን እግዚአብሔር ይባርክ። ኢትዮጵያ ለዘላለም ትኑር። እንኳን ለዘላለም ልንኖር እርስ በራሳችን ተፈጃጅተን ልናልቅ ነው። ከፊደል የጀመረ አ ስል አማራ፣ ኦ ሲል ኦሮሞ፣ ት ሲሆን ትግሬ። የልብ ስርዓታችን የህይወት ማንነታችን አንዱ ሆኖ በሌለ ነገር ላይ ፊደል ባመጣብን ጣጣ ታወቅን ብለን ሰርተን እንዳንበላ እነሱ ሌላ ለእኛ ጽሁፍ አድርገው ላኩ። አሁን እኮ የባነነ ትውልድ ስለመጣ እኮ ነው መጠየቅ ጀመረ። አእምሮ ደግሞ አንድ የመጠየቅ አሁን የዚህ ልጅ አእምሮ መጠየቅ ጀምሯል። ወደ እውነት ሁሉ የሚመራው ከራሱ የሚጀምር እውቀት እንጂ በጭራሽ በጸሎት ይህንን ማንም ሰው ራሱ ማጥፋት አይችልም። ከዚህ በኋላ በጸሎት አገር ይጠፋል ብዬ ነው የማምነው። አይደለም ሊለው
እንግዲህ ዶቃ ፖድካስትን የሚባለው ቻናል እንደምታውቁት የክርክር መድረክ ነው የሚያዘጋጀው እና አሁን ደግሞ በአማኞች የአማኞችና ደግሞ በ atheist ኦች መካከል የተደረገ ነው ይሄ። እና በጣም ዝግጁ ካልሆናችሁ ባትሰሙት ነው መክረው። እኔ ዝግጁ የሆነ አይምሮ ሰው፣ የማይበሳጭ ሰው አለ አይደለ? እንደዛ አይነት ሰው ነው ማየት ያለበት እንጂ በጣም ከባድ ነው። ዝም ብሎ ማንም ሰው ይሄን content consume ማድረግ ይችላል ብዬ አላስብም እኔ።
አይዞህ አይዞህ። ሰላም ነው? እንዴት ነው? ሰላም ነው። ወርቆ ነው የሚባለው አይደል?
አዎ፣ ምን ጦሰኛ የሆነ ነገር እንደው ከአንደኛ ፎቅ ላይ ወድቆ እኮ ነው እንደዚህ አዎ።
ኧረ እባክህ። ምንም ነገር ግን እኮ ቀኑ ከደረሰ ከቀኑ የሚያልፍ ነገር የለም።
አዎ
እንደው እኛ ዝም ብለን እንለፋለን።
ዝም ብለን መልፋት በቃ ይኸው እንግዲህ እንደዚህ ሆነ እንግዲህ።
ተሰናብተን እንውጣ መሰለኝ።
ተረፈው።
ኢንፊኒክስ ቢሆን እኮ ከ10ኛ ፎቅም እኮ ቢወድቅ አይሰበርም።
አይደል? እሱን እኮ ነው የምልህ። እንደው አይ መገጣጠም።
Filfi?
No.
ገንፎ።
አይስትም።
ጨጨብሳ።
What?
ጨጨብሳ።
ጨጨብሳ ነው።
ደረቅ ጥብስ።
Yeah.
ቦዘና ሽሮ።
ሽሮን ከነማዕረግ ስሟ ቦዘና ፈሰስ እ
Number 6. ስጋ። ስጋ፣ ስጋ።
No.
በስጋ?
No.
ሸክላ ጥብስ። የንያንቱ።
What?
በየአይነቱ።
በየአይነቱ።
በየአይነቱ ነው።
Normal ክትፎ።
Yeah, normal.
Normal ክትፎ።
Normal እና special ይለይላል።
ቆጮ?
No. I have ቆጮ።
እኔ ላገኘው ሞክሬያለሁ ብዙ ጊዜ፣ ግን ያው ኤልያስን ማግኘት ከባድ ነው። ምክንያቱም እሱ ብዙ ጊዜ ስራ ላይ ነው ወይ ደግሞ ይተኛል። ብዙውን ሰዓት ይሰራና ስልክ ብዙ ኤልያስ እኮ አይጠቀምም። በጣም አልፎ አልፎ ነው የሚጠቀመው። እንደው ቀጠሮ ይዘ በቀጠሮ ምናምን ነው እንጂ ብዙ እንትን አይልም ኤልያስ።
የኤልያስን ማለፍ እንዴት ሰማሽ?
እሱ ባቡር ውስጥ ሆኜ ወደ ቬሮና እየሄድን በ YouTube ላይ ዘሀበሻ የሚባለው እሱ ሲናገር እዛ ላይ ነው የሰማሁት።
አስደንጋጭ ነበር
በጣም። እንግዲህ ድምፃዊት ትዕግስት በቀለ ከ16 ዓመታት የጣሊያን ሀገር ቆይታ በኋላ ወደ ኢትዮጵያ መጥታለች፣ ገብታለች። በአዲስ ዓመትም ላይ ሽር ጉድ Entertainment ጋር በመሆን እንግዲህ ኮንሰርት አላት ማለት ነው። የበዓል ዘፈኗን ታውቁታላችሁ። በጣም የሚያደምቅ ነው። እንኳን ደህና መጣሽ ነው እንግዲህ።
እዚህ ቤት ደረቅ እንጀራ አለ?
አለ።
አንድ እንጀራ አምጣልኝ። አንድ እንጀራ።
ስንት ነው አልከኝ ልጄ?
አንድ እንጀራ።
አንድ እንጀራ?
አንድ። አዎ።
እሺ።
በእንተ ማርያም ስለመብርሃን ክብርት ብለው።
ምን ይባላል? አሁን ተነስቼ
አሪፍ ቴክኒክ ነው። ሰው እንደው ጨከነ፣ እግዚአብሔር ይስጥልኝ ይላል። እግዚአብሔር ለእኛ የሰጠን እንድንሰጥ እኮ ነው፣ ወርዶ አይሰጥምና ልማድ ሆኖብን የለ። ስለዚህ አሪፍ system ነው።
ከዚህ በኋላ በማንችሎት ናፍቆት መሰቃየት ቀርቷል። ሁላችሁም ተታረቁ ስትሉኝ ነበረ። በሁሉ ነገር ተመሳሳይ ተልኮልኛል።
እቺ የተመታች ሴትዮ።
ራሱ።
ከሌባ ልጅ ጋር በሽርክ ስትሰራ።
መርማሪዬ፣ መርማሪዬ፣ እንደዛ አይደለም።
ተውኝ ጋሽ።
እባክህ፣ ይኸውልህ፣ ይኸውልህ፣ እንደዛ አይደለም። ምን ላድርገው? መጣ እንዴ? ድንገቴ ነው፣ ድንገቴ ነው፣ ድንገት ነው የመጣብኝ። እናቱ ማይም እሱ ማይም።
10 ሜትር ጉድጓድ ቆፍሮ እንዴት ፓምፕ ይሰርቃል? ህዝቡ ውሃ ካጣ አንድ ወር ሙሉ እኮ ነው።
መች ይገባዋል? መች ይገባዋል? አላስተማርኩትም። በቃ እኔን የጎዳ መስሎ አልተማርም። እናትየውም እንደሱ ነች። ያኔ ይኸውልህ፣ ይኸውልህ ውስጥ ጨረስኩኝ። እኔ ውስጥ መጨረሴን ተው ሉሉ አርጊው ስላት እምቢ ብላ ይኸው ሰው ሆነ ዛሬ። ምን ላድርገው? ድሮ ቢሆን ትጉሞ ተሞጦ ነበር። አሁን ምን ላድርገው?
ባለፈውም እንዲህ ብሎኝ ነው የለቀኩት።
አይደለም።
አይሆንም።
እሺ፣ እሺ፣ አንድ የመጨረሻ ነገር ልጠይቅህ። ይኸውልህ አንተ ወንድ ልጅ ነህ፣ ብዙ ነገር ያምርሃል።
እሺ።
አንዱ አሳስታ እንደኔ ውስጥ ልታስጨርስ ትችላለች። አስበዋል። እንደዚህ ክስተት ይሆንብሃል። ምን ላድርግ?
እሱስ ግን ሁለተኛ እንዳይደገም ግን።
አልወጣው መልሼ። ኧረ አይደገም።
አይናችሁ ማየት አልፈልግም።
አዎ፣ መርማሪ፣ መርማሪዬ። እሺ መርማሪ። አጣሁ ነው ደግሞ የኛውን አልነገርከኝም። ብቻ ልታብላላ ነበር።
ኧረ አይደለም፣ ማታ እኮ ነው የሰራነው።
ማታ እኮ ነው የሰራነው። ስማ፣ እዛ ታች ሰፈር ደግሞ እዛ ኃይለኛ ዝናብ ዘንቦ ኤሌክትሪክ እንትን ጥሏል አሉ። ሄደህ ፊውዝ ምናምን ካለ ለቃቅም።
በቃ ድርሻህን transfer አደርግልሃለሁ።
ትጨምርበታለህ። ይኸውልህ።
በ16 የኪዳነ ምሕረት ቀን ኪዳነ ምሕረት ተሳልሜ ስወርድ ደወለችልኝ ከ human resource እና እንኳን ደስ አለሽ ኢቢኤስ ቴሌቪዥን አልፈሻል እና በጣም ደስ አለኝ። ብታይ ኢቢኤስ ጀመርኩ፣ ዜና ማንበብ እየተለማመድኩ እያልኩ እያልኩ ከኔ በልምድም በእውቀትም ትልቅ ከነበሩ ልጆች ልምድ እየወሰድኩኝ በመሀል በቃ ኮቪድ ገባ። የሆኑ ነገር አለው አይደል? Positive ነገር አለው።
አለው።
So እንድናርፍ ተደረገ። የተወሰኑ ልጆች ከቤት ሆነ እንድናግዛቸው፣ ውስጥ ያሉት ደግሞ ስራው እንዲሰሩ ተደረገና እረፍት ወጣን። እዛ እረፍት ላይ ሆነን ከወር ከምናምን ከ2 ወር በኋላ ካረፍን በኋላ ተደወለልኝ። የአዲስ ምዕራፍ ፕሮግራም አዘጋጅ ቃል ኪዳንን ታውቂያት ከሆነ አሁን አሜሪካ ናት። መቅደስ ደበሳይ ነበርና ተደውሎ ኑ ትፈለጋላችሁ አሉና የልጅነት ነገር ትንሽ ልጅነትም ነበር አይደል? ይሄ አንዳንዴ physically ሳይሆን ልጅነቱን ምልሽ ነገሮችን አርቀሽ የማሰቡ ነገር በሂደት ነው የሚመጣው። ምን አድርገን ይሆን፣ ለምን ይሆን ዜና
ዜና አበላሽተን ነው እያላችን ሄዳችሁት
እያልን ተገናኝተን መጣንና የዜና ክፍል ኃላፊው ወደ ፕሮግራም ክፍል ልትዘዋወሩ ነው፣ እሱን እድል ልንሰጣችሁ ነው። ይሄ በእኛ ተቋም ውስጥ እንደ እድገት ነው። እዛ ቦታ ስላለ የፕሮግራም ክፍል ኃላፊያችን ጋር ልካችኋለሁ። እዛ ያለውን ነገር ጨርሳችሁ ከኔ ጋር እንግዲህ ይበቃል አለን። ከዛስ የኔ ማጉረምረም ማልቀስ፣
ከዚህ አልወጣም ብለሽ
ለምን ዜና በጣም ነው ዜና ማንበብ የምወደው።
ይገርማል።
እንደምወድ ታውቃለህ። ዜና ለምን አቶ ነብዩ ምናምን አልኩት። ተይ ያኛው የበለጠ
እድገት ነው እድገት ነው ሁሉ እየተባልሽ ለመቀበል አልፈለግሽም።
በአሁኑ ሰዓት ቲክቶከሩ በቁጥጥር ስር መዋሉ ተሰምቷል። ከአዲስ አበባ ውጭ የምትኖር ወደ ኢትዮጵያ ለእረፍት የመጣችን ወጣት ሴት በቲክቶክ አማካኝነት አዲስ አበባ ተቀብለው ለጭፈራ ቤት ከወሰዳት በኋላ አጠጥተው በማስከር እሷ ሳታውቅ ከእርሷ ጋር ያደረጉትን ምሽት በፎቶና በቪዲዮ ቀርጸው እንደያዙ ተገልጿል። ወጣቷ ወደ ውጭ ሀገር ተመልሳ ከሄደች በኋላ ቪዲዮና ፎቶዎቹን በመላክ ገንዘብ እንድትሰጣቸው ሲያስገድዷት እንደነበርና ይህንንም ተከትሎ ወጣቷ በረኪና በመጠጣት ራሷን ለማጥፋት እንደሞከረች ዘገባዎች ያሳያሉ። በመረጃው መሰረትም ወጣቷ በጓደኞቿ ትብብር ከሞት ልትተርፍ ችላለች። የለሚ ኩራ ፖሊስም ወጣቱንና ተባባሪዋን በቁጥጥር ስር አውሎ ምርመራ እየተደረገባቸው
አዎ፣ እንደነዚህ አይነቶቹ ላይ ነው ጠንከር ያለ እርምጃ ሲወሰድ ቀጣዩ አይሞክራትም እና ቅልቦች የሚባሉት ናቸው ይህንም እዚህ ጥግ ያደረሱት እና በደንብ መቀጣት አለባቸው። እንደውም ታዋቂ የሆነ ድራማ ላይ አፍላ ፍቅር ነው ምናምን የሚባል ላይ ይመስለኛል፣ ርዕሱን ካልተሳሳትኩ፣ እዛ ውስጥ ሁሉ በትወና እየሰራ ነው ይሄ ልጅ ያለው። እና ይሄ እውቅና ያላቸው ሰዎች ምናምን ብለው የሚያታልሏቸው ሰዎች ተጠንቀቁ፣ በጣም ራሳችሁን ጠብቁ።
ሴት ልጅ በቃ በጣም smart የሆነ ባል፣ በጣም ጎበዝ የሆነ ባል ሚስቱን ደስተኛ ማድረግ ነው ያለበት እና እዛ ያው አብዝታ ነው የምትሰጠው። ትንሽ ጠብ ያደረጋት ደስታ ቤቱን በሙሉ ደስታ ነው የሚሞላው እና በቃ ይሄ የትልቅ ልብ ያለው ባል ተግባር መሆን አለበት ብዬ አስባለሁ። እና biologically ም ወንድ ዘር ነው የሚሰጠው ለሴት አይደለ? ልጅ በመፍጠር ሂደት ውስጥ ያቺ የሚሰጣት አንድ ጠብታ ዘር ልጅ ሆና አድጎ ልጁ ታይቶ ተወልዶ አድጎ ምናምን የምታየው ነገር እና በቃ ሴት ልጅ ስትፈጠር ትንሽ የተሰጣትን ነገር አብዝታ የመስጠት ተፈጥሮ ነው የተሰጣት። ስለዚህ እንግዲህ ባሎች በደንብ ከሰሙኝ ለሚስቶቻቸው ጥሩ ነገር ትንሽ ጠዋት ላይ ጠብ አድርጎ ከቤት መውጣት ይበቃል። ቀኑን ሙሉ በጥሩ አእምሮ፣ በጥሩ ስሜት፣ በጥሩ ሞራል family ው ጭምር ነው ጥሩ መንፈስ ውስጥ የሚውለው እና ባሎች እንደው እባካችሁ ይሄን አዳምጡኝ ነው የምለው።
ይሄ እውነት ነው። ሚስት ወይንም እናት ደስተኛ ስትሆን family ው እንዳለ ደስተኛ ይሆናል። ይሄ የታወቀ ነገር ነው እና እንጂ በባልማ ደስታ ቢሆን አብዛኛው ማታ ማታ እኮ ደስተኛ ባሎች ሞልተዋል እኮ። ሲመለሱ ግን ቤት ሰላም አይደለም። እና እናት ወይ ሚስት ግን ደስተኛ ስትሆን ቤቱም ሰላም ይሆናል፣ ደስታ ይሆናል። ስለዚህ ጠብ እያረኩ ጧት ጧት ነው።
ሀገር አምስት የማዳበሪያ ፋብሪካዎችን እገነባለሁ ብላ እቅድ አውጥታ ነበር። አንዱ በኢሉባቡር ዞን ያዩ ወረዳ የያዩ ማዳበሪያ ፋብሪካ ነው። ይሄ ፋብሪካ እንግዲህ በ2004 ተጀምሮ በ2006 እንዲጠናቀቅ እቅድ የተያዘለት ሲሆን በጠቅላላው በወቅቱ 9 ቢሊዮን ብር በጀት የተመደበለት ሲሆን ሜቴክ የተባለው የወሮ በሎች ቡድን እና ተክለ ብርሃን አምባዬ ቢጤው በጋራ እንሰራዋለን ብለው የወሰዱት ፕሮጀክት ነበርና እስከ 2010 ዓ.ም ድረስ ሲንገታገቱበት ከከረሙ በኋላ በእንደዚህ አይነት ሁኔታ ለቀውት የሀገርና የሕዝብ ሀብት እንዲህ ተበትኖ ታዩታላችሁ። እንግዲህ ተክለ ብርሃን አምባዬና ሜቴክ ይህን ፕሮጀክት ለቀው ከመውጣታቸው በፊት ዓለም አቀፍ ጨረታ አውጥተው ነበር። ይህም ዓለም አቀፍ ጨረታ ፋብሪካውን መገንባት ስላልቻልን አግዙንና አብረን እንገንባው የሚል ነበር እና በዚህም ሶስት የቻይና company ዎች በጊዜው ቀርበው ነበር። ቀርበው ግን ማዳበሪያ ፋብሪካ እንዲህ አይደለም የሚሰራው ብለው ለቀው ወጥተዋል። እንግዲህ ችጋራሞች ባይኖሩ፣ ሌቦች ባይኖሩ፣ ስግብግቦች ባይኖሩ ሀገራችን የዛሬ 11 ዓመት ጀምሮ የመዳበሪያ ፋብሪካ ይኖረን ነበረ። ብርቃችን አይሆንም ነበረ። 11 ዓመት የመዳበሪያ ፋብሪካ ላይ የሰራ experience ያለው ሰዎች ይኖሩን ነበር ማለት ነው። አሁን ዳንጎቴ ግሩፕ መዳበሪያ ፋብሪካ ገነባለው ብሎ ገብቷል። እሰየው። ሀገራችን ወጪ ከምታወጣባቸው መስኮች አንዱ፣ ትልቁን ወጪ ከምታወጣባቸው አንዱ የመዳበሪያ ግዢ ነውና ይሄ መዳበሪያ ከመገንባት በስተጀርባ እንደ ያዩ መዳበሪያ ፋብሪካ ያሉ እንትኖች ልምድ ሊሆኑን ይገባል። ሌብነትን ከፕሮጀክት ላይ እስካልጠፋ ድረስ፣ ሌቦችን፣ አላዋቂዎችን፣ ጉልበተኞችን ከዚህ ቦታ እስካላባረን ድረስ fail ሊያደርጉ ይችላሉና ከያዩ መዳበሪያ ፋብሪካ ልምድ ልንወስድ ይገባል። ሌቦችን ከዚህ ሰፈር ማባረር ይጠበቅብናል የሚል አስተያየት አለን እና እንደዚህ አይነት ፋብሪካዎች በስሌት እንጂ በጉልበትና በጥይት አይደለም የሚገነባው። እነሱ ወታደሮች ናቸው። ወታደሮች ደግሞ መስካቸው መዋጋት እንጂ መዳበሪያ ፋብሪካ መገንባት አልነበረም እና ለዚህ ክስረት ያዳረጉን እንደዚህ በጉልበት technical ነገሮችን እንሰራለን ብለን የገቡ ጉልበተኞች ነውና ጥንቃቄ ያስፈልጋል። ለማስታወሻ ያህል።
እውነት ነው። አሁን እኛ ጥቃቅኑ ነው እንጂ የምናየው ፕሮጀክቶች ላይ ያለው ሌብነት እንደ ሀገር ዱቄት የሚያደርገን አንዱ እሱ ነው። ተራውን እንኳን ግንባታ ላይ የግንባታውን ጥራት ተቆጣጣሪውና ግንባታውን የወሰደው company ወይንም ድርጅት ወይንም construction deal አድርገው ተቆጣጣሪው ሲመጣ በትክክል ያልተገነባውን ጥራት የሚቆጣጠረው ማለት ነው፣ ገንዘብ ይሰጠዋል። ጥራቱ የተጠበቀ ነው ብሎ ያሳልፈዋል። ከዛ ነገ ትንሽ ነገር ሲፈጠር ያ ግንባታ የሆነ ነገር ይሆናል። ካለቀ ነው እሱ እና
ቆይ ፊልሙን ላቁመውና አስተያየት ልስጥ። በዛውም እንማማራለን። አቦጊዳ ያልተማራችሁ ልጆች ተከታተሉ። ላንብብላችሁ። አቡጊዳ ሄውዞ በጉዲሃ ዌዝዦ ገዱ ይልና ያው ጂንስን የለበሰችው ተሸፍኗል።
ዌዝዦ
ሊሆን የሚችለው ምንድን ነው? እስቲ የእናንተ ግምት። እኔ ግን ሌላ ያጻፈች ነው የሚመስለኝ። ገዱ ሂዋ ቂጤ ጨው ምንድን ነው? ቆይ አሁን የዚህ ንቅሳት ትርጉሙ ማለት ምንድን ነው የሚያመለክተው? እሺ ለማንኛውም ግን ያው አቦጊዳውን ላለማበላሸት ያክል ገዱ ሂዋ ዜዥሆ ነገር ነው። ዜዥሆ ነገር ነው። ግን እሷ ያጻፈችው እንደሚመስለኝ ግን
አዳሜ ይኸውልሽ ስትሞቺ እንደዚህ ነሽ። ከዚህ ውስጥ ነው የወጣው። ያው እንግዲህ ስትሞቺ በአንድ ማዳበሪያ አትቆለል፣ ምረ ቁልል ምረ እንትን ቁልል አትበል። በአንድ ማዳበሪያ እንዲህ የምትከተት ነው። እሺ ያው መጀመሪያ እንዲህ አሯሩጠን እንቀብራለን። ከተቀበርክ በኋላ ትረሳለህ፣ በማዳበሪያ ትሸጎራለህ። ከ7 ዓመት በኋላ።
በቃ አንዳንድ ነገር የምታውቁት ነገር ደግማችሁ በትክክል ስታዩት በቃ ትዝ የሚላችሁ ነገር አለ አይደል? እንደዚህ ነን እንግዲህ፣ ለዚችው ነው እንደዚህ ይሄ የምንባላው ዋይ ዋይ የምንለው። በጣም የሚገርመው ነገር በድሮ የግሪክ ነገስታት የጥንቶቹ ለንጉሶቹ የሚመደቡ ሰዎች ነበሩ። በየሰዓት እየጠበቁ ትሞታለህ የሚሏቸው በጆሯቸው፣ ስራቸው ይሄ ብቻ ነው፣ ትሞታለህ የሚሏቸው። ለምን? መሞታቸውን ባስታወሱ ቁጥር እዚህ የሚሰሩትን ስራ በ positive ነገር እንዲሰሩት፣ ነገ ሁሉ ነገር ከንቱ እንደሆነ ትዝ እንዲላቸው ማለት ነው። ምቾቱ ያ የንግስናው እንትን እንዳይሸፍናቸው ማለት ነው። ለእኛ ስለ አሁን ዘመኖች አያስፈልግም ትላላችሁ? በጆሮአቸው ስር እየሄደችን ማዳበሪያ እየያዘ እንዲህ ትሆናለህ የሚላቸው አያስፈልግም?
እግዚአብሔር ከሰጠኝ እድሜ ውስጥ የምወደው እድሜ አሁንን ነው። እናቴን ለማቅበጥ ገንዘቡን ሳይሆን ልቦናውን የሰጠኝ እግዚአብሔር እናቴን ለማቅበጥ ልቦናውን የሰጠበትን ዓመታት አብዝቼ እወዳቸዋለሁ። ይህ ፎቶ ለእኔ ብዙ ይናገራል። ታሪኩ እንዲህ ነው። ወላጅ እናቴ አንድ እኔም ብቻ ወልዳ በጤና ችግር ምክንያት ሕይወቷ ባለፈበት ወቅት ለማስታወሻ የተነሳ ፎቶ ነው። የምትመለከቱት አባቴ ከሷ በኋላ አንድ ዓመትም ሳይዘገይ በጦርነት በግዳጅ ወጥቶ ሕይወቱ ያለፈው ነው፣ ካፕቴን አብርሃም ስንቄ። እዚህ ጋር የምታዩቸው አሳዳጊ እናትና አባት ሆነው ቦታውን የተኩት አያቶቼ ናቸው። ይህቺ አክስቴ ናት። ይቺ ደግሞ እኔ ነኝ። ታዲያ ይህችን ሴት ዛሬ እንድትመለከቱልኝ ወደድኩ።
አንድ ወልዳ አንድ ቢሞትባት የሙት ልጅን ለማሳደግ ኃላፊነት ስለወሰደች ስለ አንዲት እናት ነው የማወራችሁ። እነዚህ እኔን ያሳደጉ በታማኝነት ለዓመታት ከጎኔ የነበሩ የእናቴ ጓደኞች ናቸው። ይህ ሁሉ ከመከሰቱ በፊት ግን አያቶቼ እኚህ ነበሩ። ሻለቃ ለማ ስሜ፣ እንዲሁም ወይዘሮ አበባ ኃይሉ። ይህቺ ደግሞ የኔ እናት ስሜነሽ ለማ። ከውበት፣ ከስነ ምግባር፣ ከቁመና ሰው ሲያወድሳት የነበረችው የኔ እናት ደግሞ ይህቺ ነበረች። እኔን ነፍሰ ጡር ሆና በልጅነት እድሜዋ በትንሽ ቀን ህመም ህይወቷ ያለፈው እናቴ ይህቺ ነበረች። ታዲያ ለአያቴ ካለችበት ከሄደችበት ስትመለስ የልጇን የ3 ቀን ሬሳ ነበረ ለቀብር የጠበቃት። ታዲያ ከልጅነቴ ታሪክ እስቲ ትንሽ ጀባ ልበላችሁ። ጠዋት እኔን ትምህርት ቤት ታደርስና እማላውቀው ቦታ ትሄዳለች። ደርሳ ትመጣለች። ድጋሚ ለምሳ እቤት ገብታ ምሳ ዕቃ ይዛ ትመጣለች። እኔ ጋር ምሳ ታበላኝና አሁንም የሆነ ቦታ ትሄዳለች። ከሄደች በኋላ ትመለስና መቅሰስ ሰርታ ወይ ትምህርት ቤት ውስጥ ወይ ደግሞ እቤት ታበላኛለች። ደግማ አሁንም የሆነ ቦታ ትሄዳለች። 11 ኪሎ ሜትር ጠዋት ትምህርት ቤት አድርሳኝ ወደሆነ ቦታ ስትመለስ 11፣ ከምሳ ሰዓት በኋላ 11፣ ስትመለስ 11፣ ማታ 11 11። የት እንደምትሄድ ታውቃላችሁ? ወደ ልጇ መቃብር ቢሾፍቱ ሩፋኤል ቤተክርስቲያን ነበር የምትሄደው። ይሄ ሁሉ ሲሆን ታዲያ ሰቆቃ አለባት። እስከ 13 ዓመቴ ድረስ እኛ ነን እውነተኛ እናትና አባትሽ ብለው ስለዋሹ ምሳ ከልጆች ጋር ስጫወት የእናትና የአባቴን ሞት እንዳያረዱኝ መጠንቀቅ ነበረባት። ከሰው መብላት፣ ከሰው መገናኘት፣ ከሰው ማውራት ለእኔ ለእሷ አደጋ ነበር። ግን ያኔ አይገባኝም። ጨዋታ ስከለከል፣ መውጣት ስከለከል ፈርጄ ነበር። ከፍተኛ ፍቅር ለእሷ እንደነበረው የሚታወቀው አብርሃም ታዲያ መውረድ ከነበረበት በታች ሄሊኮፕተር አውርዶ በሚመታበት ወቅት ነበር በጦርነት ይኑር ይሙት በማይታወቅበት ቦታ እስካሁን ድረስ ሬሳው ሳይገኝ በሕይወት ይኑር ይሙት ሳይታወቅ ለቤተሰቡ ሚስጥር ሆኖ የቀረበት ዕለት የመጣው። ይህ ከአየር ኃይል አባላት ከጻፉት መጽሐፍ ላይ ተነሳ ተራመድ ከሚል መጽሐፍ ላይ የተወሰደ ነው። ታዲያ አሁንም ርዕሴን ልለቅ አልወደድኩም። ላወራችሁ የፈለግኩት የወታደር ሚስት ፀጉሯን ቆርጣ ድንበር ለማስከበር ከባለቤቷ ጋር የሄደች፣ ለቃሏ የታመነች፣ በእምነቷ የጠበቀች ቁጥብ ሴት፣ ንብረት ሸጣ እኔን ያሳደገች ቆራጥ እንዲሁም ቡቡ አንዲት እንስት፣ ይህችን እንስት ላስተዋውቃችሁ ስለፈለግኩ ነው። ይህንን ታሪክ ለምን ነገርሽኝ ትሉኝ ይሆናል። መከራን፣ ተስፋን፣ እምነትን፣ ፍቅርን፣ ቃል ኪዳንን በአካል ያየሁበት፣ ቃል ኪዳን ሲወለድ ያየሁባት እናቴን ታሪኳን ለዓለም ማሳወቅ እንዳለብኝ ስለሚሰማኝ ነው። በረፈደ እድሜዋ እምክሳት በራሷ ጽሁፍ ከሆነ ይህንን ጽሁፍ አማተር ነኝ፣ strong የሆነ narrative መጻፍ አልችልም፣ የአጻጻፍ ዘይቤ አላቅም፣ ጸሐፊ አይደለሁም ብዬ ስለማስብ ለዘመናት ያስቀመጥኩትን የብዙ መከራዎች ውጤትን፣ እምነትን፣ ተስፋን ላሳያችሁ ስለፈቀድኩ ነው። የዚህችን የጀግና እናት ተጋድሎ፣ መደፈርን፣ ጦርነትን፣ ትዳርን ማጣትን፣ ልጅን ማጣትን፣ ድህነትን፣ ማግኘትን፣ እምነትን፣ ተስፋን፣ ፍቅርን፣ ህይወትን በጠቅላላ በእናቴ ውስጥ እኔ ለእኔ እናቴ በሐቁ ከሄድን በአያቴ ውስጥ ስለማገኘው ይህን ታሪክ ተስፋ የሆነን ዘንድ ለትውልድ እንዲቀር ስለፈለግኩ የመጽሐፍት አሳታሚዎች፣ ስለ መጽሐፍ እውቀት ያላችሁ፣ በአጠቃላይ ልታግዙኝ የምትችሉ ሰዎች በውስጥ አናግሩኝ። ይህንን ማድረግ የማትችሉ ደግሞ እኔን የወደዳችሁ፣ ከኔ ጋር የሆናችሁ፣ ለአመታት አብራችሁኝ የተጓዛችሁ ለብዙ ሰው ይደርስ ዘንድ repost፣ like፣ share በማድረግ ለሚመለከተው አካል እንዲደርስልኝ እንድታግዙኝ ስል እጠይቃለሁ። ታዲያ መከራ የወለደው ልጅ ምን ይመስላል የሚለው እኔንም በዚህ መጽሐፍ ውስጥ ታገኙኛላችሁ።
በጣም ድንቅ ነው። እንግዲህ ይሄ ታሪክ ተጽፏል ማለት ነው። ይሄንን እንግዲህ እገዛ እየጠየቀች ነው የልጅ ማኛ ለሰዎች ተደራሽ እንዲሆን እንዲህ እንዲህ አይነት የሰዎችን ሕይወት የሚገነባ ከመጽሐፉ ማለት ነው መማር ይቻላል። እንደገና ደግሞ ወደኋላ ብዙ ታሪክ አለው እዚህ ውስጥ፣ የሀገር ታሪክ ሁሉ አለው። ካፒቴን ናቸው አባቷ የነበሩት። ብዙ ብዙ ታሪክ እንደያዘ ተስፋ አረጋለሁ። እንግዲህ ያው በተቻለ እንግዲህ አቅርበናል። ልታገኟት የምትፈልጉ ሰዎች ማግኘት ትችላላችሁ ማለት።
ነይ በራ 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 እንደ መስከረም ወፍ በረሽ እንዳሞራ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ።
አደይ ሲፈነዳ እስክትል አንተ ፈንድቶ አደዩ ረግፏል።
ምን እንዳደረግን ስትወልድ ወለደች።
እሺ።
ስለዚህ የተወሰነ ጊዜ ከ scene ትጠፋለች። So አንድ በጣም ቆንጆ አሪፍ character ነበረን፣ ጠንቋይ።
እሺ።
ሰው ጠንቋዩ ፊትሽን እንዳታሳይ የሚል አንድ እንትን በሆነ እንትን ራሷን ከልላ እንድትንቀሳቀስ አዟታል።
ኦ ለዚህ
እንዳትወጪ ከቤት፣ ሰው እንዳያይሽ ምናምን ለተወሰነ ጊዜ ብሎ ፈርዶባታል። ሌላ ሰው አልብሰን ቀጠለ።
ድምፁን
ድምፁ አይቀዳም። So ከምንድን ነው ከአራስ ቤት ስትመጣ ወጣች ማለት ነው። ስትገለጥ እሷ ነች።
ያን ሰዓትም አላ በሰባት
በዘጠነኛው ቀን ቀረጻ
በቃ ብዙ ነው ይሄ። በተለይ ተከታታይ ድራማ የሚሰሩ ሰዎች ያለባቸው ፈተና ፈተና አይደለም። On set ላይ ተሰብስበው ሊቀርጹ ሲሉ አንዱ ታሞ ሊቀር ይችላል። ሰውም ደግሞ እንትን አይደለም፣ በጣም አስቸጋሪ ነው። መውለድ አለ፣ ምን አለ፣ ያንን አቻችሎ ለመሄድ እንደገና rewrite ማድረግ ያስፈልጋል script ኡን።
ኧረ ተይ ቢዚ።
ሲጀምር ካንተ ጋር መሆን አልፈ ሁሌ አንድ አይነት ነገር ሁሌ
ሴት ልጅ አፏ እንጂ ልቧ ንጹህ ነው ይላል። እሺ።
ትንሽ ነገር እዚህ የሚያደርስ ነገር
ትንሽ ነገር ናት። በጣም ትንሽ ነገር አይደለችም። ሲጀመር እኔ በቃኝ ካንተ ጋር እናቴ ጋር ሄጄ እኖራለሁ። አሁን ትራንስፖርት መሄጃ ስጠኝ፣ መሄጃ ስጠኝ።
ኧረ ተይ በእናትሽ።
በእናትህ ልቤን አታድክመኝ። መሄጃ ስጠኝና ሄጄ እናቴ ጋር ሄዳለሁ።
ይኸው መንገዱን ጨርቅ ያድርግልሽ።
ምንድን ነው ይሄ?
መሄጃሽ።
መመለሻዬስ?
ትመለሳለች ብለህ ይሄን አይተህ የምትሞክር ሰው ትቀልጥልሃለች በዛው።
በፊት አቀመስኳት።
እሺ።
አልጠቀመኝም ማለት።
አሃ፣ አሁን ደግሞ ሊሰጧት።
በፊት አቀመስኳት ይችን የምታህል፣ አሁን አልበቃኝም ማለት ይችን ደግሞ ልጨምርላት ብዬ ነው።
በሚሪንዳ
አልበዛም? አይበዛም? እንዳይበዛባት።
ይኸው ይኸው አይ።
በሚሪንዳ እማማ ዝናሽ ጠጧት።
ልደፊው ነው። እዚህም ደፋችው። ቅድም ፊት ስጠጣ ይዛ መጣች፣ ጠባረኩላት።
ከተማችን አዲስ አበባ ዓለማችን ላይ ከሚገኙ፣ አፍሪካ ውስጥ ያለም ዓለማችን ላይ ከሚገኙ ሀገራት በሙሉ road safety ወይም ደግሞ የመኪና ደህንነት የተጠበቀባት በመባል ተመርጣ። ከተማችን አዲስ አበባ በመንገዶቿ ላይ ዝቅተኛ የሆነ የመኪኖችን ፍጥነት በማስጠበቅ ነው Bloomberg Philanthropist Award ን ማሸነፍ የቻለች። አዲስ አበባ በተጨማሪም የኮሎምቢያ ቦጎታ ይህንን award ማሸነፍ ትችላለች ወይም ደግሞ ተሸላሚ መሆን ትችላለች። ከተሞቹ ይህን ማድረግ የቻሉት ከ640 በላይ ኮንክሪት የሆኑና ከ1500 በላይ rubber ወይም ደግሞ ፕላስቲክ የሆኑ speed humps ወይም ደግሞ በተለምዶ speed breaker የምንለው እነሱም በየሰፈሩ በየመንገዱ ተግባራዊ በማድረግ። ነገር ግን ሁላችንም ያማረራን ነገር አለ። የአዲስ አበባ speed break። Speed breakers መኖራቸው ተገቢ ሆኖ ሳለ ነገር ግን አንዳንድ ሰፈር ውስጥ ያሉ speed break ለማድረግ ሳይሆን መኪናውን ለመጉዳት የተሰሩ ነው የሚሆኑት። አዲስ አበባ ውስጥ ብቻ በተሰበሰበው crash data መሰረት በተሰሩት ስራዎች ብቻ 37 ህይወቶችን መታደግ ተችሏል። እነዚህ ውድድር አሸናፊ ወይም ደግሞ ተሸላሚ ከተሞቹ ከ50 ሺህ የአሜሪካ ዶላር እስከ 100 ሺህ የአሜሪካ ዶላር አግኝቷል።
እና ቁም ነገሩ አሁን 100,000 ዶላሩ ለአዲስ አበባ ከሰጠ ድርሻችንን መቼ ነው የምትሰጡን ነው።
ጻፍከው ግጥም ይሄ ሰላም ለኪ የሚለው ግጥም በጣም መነጋገሪያ አጀንዳ ሆኗል።
እንግዲህ የፍቅር አዲስ ዘፈን ሰላም ለኪ የሚለው ሙዚቃዋ በጣም አነጋጋሪ ሆኗል። ሰላም ለኪ መባል የለበትም የሚል ሀሳብ ተነስቷል። ብዙ ሰዎች ይሞግታሉ። የዚህ ግጥም ደራሲ ደግሞ መልስ ይሰጠናል። እንግዲህ
ርዕሱ ምንድነው? ሰላም ለኪ የሚለው ቃል ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ስያሜ እንጂ ለዘፈን የሚሰጥ አይደለም።
ትክክል ነው።
እና የተለያዩ ሰዎች ሀሳብ ሲሰጡበት ቆዩ።
እሺ፣ ይሄ አሁን
እንዴት ነው እሱ
ለምሳሌ ዕብራይስጥ የሚናገር ሰው፣ አረብኛ የሚናገር ሰው፣ እንግሊዝኛ የሚናገር ሰው እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም። በራሱ ቋንቋ አለው። በእንግሊዝኛ ሰላም ለኪ ሌላ ነው ቃሉ። ይሄ ደግሞ በግዕዝ ሰላም እልሻለሁ ነው። ይሄ ለእመቤታችን ሳይሆን ማንኛውም አንተን አሁን ሰላም ለከ ነው እኮ የምልህ ወንድ ነህና፣ ሴት ብትኖር ሰላም ለኪ ነው የምላት። ቋንቋ ነው ይሄ እንጂ ተለይቶ ይሄ ለእመቤታችን ብቻ ነው ሊባል የሚችል አይመስለኝም። ይሄን ደግሞ ካለማወቅ የተነሳ ነው እንጂ አሁን አማርኛ ሆኖ ሰላም እልሃለሁ፣ ሰላም እንዴት ነው፣ ሰላም ነህ ሆይ እንባባል እንጂ በፊት ግዕዝ በምንናገር ጊዜ ሰላም ለከ ሰላም ለኪ ነው የምነው እህቶቻችንን። እና አገራችን ደግሞ በእናትና በእህት በሚስት ስለምትመሰል ሰላም ለኪ ያልኩት ጎንደርን፣ ጎንደር ደግሞ የኢትዮጵያ ተምሳሌት እንደመሆኗ መጠን ሰላም ለኪ ጎንደር ብዬ ጎንበስ ብዬ እያልኩ ነው ሰላምታውን ያቀረብኩላት ማለት ነው። ለዚህ ነው ሰላም ለኪ ያለችው።
አዎ፣ እንግዲህ እኛም በፖድካስታችን ቻናል ላይ ስለዚህ ጉዳይ አውርተንበት ነበርና ቋንቋ እንደሆነ ነው የማውቀው እኔ። ቋንቋ ግዕዝ የመጀመሪያው ከሌሎች ቋንቋዎች በፊት የነበረ ነው። ስለዚህ እንደ ቋንቋ አሁን በተነተነው መልኩ ነው የሚሆነው። ነገር ግን ሰላም ለኪ ተብሎ ዘፈን ላይ ሲዘፈን የፍቅር አዲስ የመጀመሪያው ነው ወይ ነው ጥያቄው። አንድ የመጀመሪያው ባለመሆኑ ትክክል ካልሆነ ትክክል ያደርገዋል እያልኩ ሳይሆን ከዚህ በፊትም ሌሎች ዘፈኖች ላይ መባሉን እናያለን።
ውዶች ውዶች እንዴት ናችሁ?
ዛሬ እስኪ ሶስት ሙዚቃዎችን ላሰማችሁና ከዛ በኋላ ሀሳባችሁን ትሰጡኛላችሁ። ሶስቱንም ተከታተሉ።
ሰላም ለኪ ቅድስት ሀገረ ኢትዮጵያ በጥንተ ልሳን ሶዳ አመት።
አንድ፣
ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ቅድስት ሀገር ትግራይ ዓደይ።
ሁለት፣
ሰላም ለኪ በየለ ጀመረ ቃሌ እንዲያምረ።
እንግዲህ ሶስቱ ሙዚቃዎች ሲጀምሩ ሰላም ለኪ ብለው ነው። የመጀመሪያው የዳዊት ነጋ ሰላም ለኢትዮጵያ፣ ሁለተኛው የአላዛር አጽብሃ በቅርብ የተሰራው ሰላም ለትግራይ፣ የግጥም ደራሲው ተክለ ገብረ ጻዲቅ ይባላል። በቅርቡ በዚህ ግጥም ተሸልሞበታል። ሶስተኛው ደግሞ የፍቅር አዲስ፣ የግጥሙ ደራሲ ተስፋ ብርሃን። እንግዲህ እነዚህ ሶስቱን ሙዚቃዎች ሰምታችኋቸዋል። ለምን ታዲያ የፍቅር አዲስን እንደዚህ ትኩሳት ፈጥሮ መነጋገሪያ ሊሆን ቻለ? በእኔ አስተሳሰብ የመጀመሪያው አለማወቅ ነው። ሁለተኛው ደግሞ ያለማወቁን ተከትሎ ሌላው አላዋቂ የሚከተለው ነው። ሌላው ደግሞ እንዲሁ ከጭፍን ጥላቻ ተነስቶ ሙዚቃ ካለመውደድ ሊሆን ይችላል፣ ወይ ደግሞ እንደዚሁ ጨለምተኛ አስተሳሰብ ያለው ሰው ተነስቶ አስተያየት ሊሰጥበት ይችላል። ወደ ዋናው ነጥቤ ስመለስ ትግርኛና አማርኛ ከመወለዳቸው በፊት ግዕዝ መግባቢያ ቋንቋ ነበር፣ ለሰላምታ፣ ለሁሉም ነገር። ለምሳሌ አረብኛ ተናጋሪ ክርስቲያኖች ሰላምታ ሲለዋወጡ አሰላሙ አለይኩም ነው የሚባባሉት። ያ ማለት ቋንቋው የእስልምና ቋንቋ ወይም ደግሞ የመስጊድ ቋንቋ አይደለም ማለት ነው። ግዕዝም እንደዛው ነው። የተሳሳተ ነገርን ለሰዎች እየነገሩ እውቅና ለማግኘት መሞከርም ጥሩ አይደለም። በነገራችን ላይ የፍቅር አዲስ ባለቤት አበበ ብርሃኔ የሚሰራቸው ግጥሞች በጣም ይገርሙኛል። በተለይ ደግሞ አንድ ለራሷ ለፍቅር አዲስ የሰጣት ግጥም አለ። እዛ ግጥም ላይ የፍቅር አዲስን ስም ያስገባበት ሁኔታ በጣም ነው የሚደንቀኝ። በጣም በቃ ይመስጠኛል። ሙዚቃ ቅንብሩን ኤልያስ መልካን የሰራው፣ ነፍስ ይማር። እዛች ግጥም ላይ አዲስ ፍቅር ቀስቃሽ አዲስ ቤት ተሰሪ ይላል። የንጋት ወፍ የሚለው ዜማ በጣም ነው የምወደው። እስኪ ለመሰናበቻ አዳምጡልኝ። ፍቅር አዲስና አቤ ብርሃኔ እንኳን ደስ አላችሁ። መልካም ጊዜ፣ ሰላም ሁኑልኝ።
አዲስ ፍቅር ቀስቃሽ አዲስ ቤተሰብ አዲስ ቤተሰብ።
አዎ፣ እንግዲህ በዚህ መልኩ ነው መረዳት ያለብን እንጂ ቶሎ ብሎ negative ነገር ማድረጉም አግባብ ነው ብዬ አላስብም። እንደ አልበም ግን እንደ አጠቃላይ በጣም የሚገርም አልበም ነው የፍቅር አዲስ፣ በጣም በጣም።
እኔ የምላችሁ የሰላም ሚኒስቴር መስሪያ ቤትና የኢትዮጵያ ጥራትና ደረጃ መዳቢዎች ባለስልጣን የሚባለው መስሪያ ቤት ምንድን ነው የሚሰሩት ኢትዮጵያ ውስጥ? የትኛው ዕቃ ነው ጥራት ያለው? የትስ ነው ሰላም ያለው?
በአውቀው ምን አስደበቀኝ? እስቲ የምታውቁት ካለ ንገሩት።
እስካሁን ከ11 ሰው በላይ ብር ተመልሶለታል። ሚዲያ ላይ ወጥተን እርዱን የሚለውን ነገር ገና ሳንሰራ በውስጥ ሄደን 11 ሰው ብሩ ተከፍሎታል። እግዚአብሔር ይመስገን። እግዚአብሔር ታላቅ ነው። እነዚህ እየመለሱ ያሉት ቼኮቻቸውን እየመለሱ ነው። ያንን በቪዲዮ ቀርጸን ነው የምንለቅላችሁ። እሺ፣ እያንዳንዱን ማለት ነው። የቪትሷ መኪና ባለቤት እዳ 120 ሺህ ብር አለባትና እሷ ጤናዋ ብቻ ይመለስ ብሎ ብሩ አያሳስብም፣ ቅድሚያ የጤናዋ ጉዳይ፣ በማንኛውም ሰዓት ከጎንሽ ነኝ። ያው መኪናውን ተረክቧል። በነገራችን ላይ ቴሌግራማችን ላይ ሊብሬዎቹን ምናምን እንለጥፍላችኋለን። ትልልቅ ሚዲያዎች እና ትልልቅ የቴሌቪዥን ጣቢያዎችም እነዚህን document ወስደው ስለሷ ሪፖርት ሰርተዋል። በመጀመሪያ ደረጃ እነዚህን የቼክ ዕዳዎች የሰጠቻቸውን የመክፈል ፕሮግራም ነው እንግዲህ የምናደርገው። ለዛ ደግሞ ዛሬ በእኔ በ live ፕሮግራም 10 ሰዓት ላይ የገቢ ማሰባሰቢያ እናደርግላታለን ማለት ነው። ብዙ ቲዩቦችም የቴሌቪዥን ጣቢያዎችም እንግዲህ ቪዲዮ ሰርተውላታል። እዛም ደግሞ አካውንቷን ለጥፎ እንትን ይላሉ። ግን ከዚህ ገዛ በኋላ ቲጂ ምንድን ነው መሆን ያለባት? እሱን እየሄድንበት ነው። ቃል የተገባልንን ነገር ልንገራችሁ። አንደኛ አንድ የምግብ catering ትልቅ ከተማ ውስጥ ያለ catering ድርጅት ሙሉ ለሰራተኞቿ training በነፃ እኛ እንሰጥላቸዋለን ብሎኛል። ሁለተኛ ምንድነው ያገኘነው? በሳይኮሎጂ እሷን ሊያግዙ የሚችሉ ተቋማት ነገሮች እስኪስተካከሉ ምን ማድረግ እንዳለባት የሚስተካከልበትን ነገር ስፖንሰር አግኝተን ምንም ችግር የለም ወደ normal እስክትመለስ ስነ ልቦናው እንዲመለስ እርዳታ ሊያደርጉልን የተዘጋጁ ድርጅቶች አግኝቼላታለሁ። ሶስተኛ ያገኘነው ነገር ደግሞ የ digital system ኡን የገንዘብ ወጪና ገቢ አጠቃቀምን ስለማታቅ እያንዳንዱ ይሄ ሁሉ ኪሳራ የደረሰባት የምታወጣው ነገር እንጂ የምታስገባው ነገር ላይ handling ችግር ስላለባት website በነፃ፣ digitally order ማድረጊያ በነፃ፣ የክፍያ system ኡን የሚስተካከልና የምትቆጣጠርበትን website በሙሉ በነፃ ሊሰሩልን የተዘጋጁ ሰዎች።
አዎ፣ ትልቁ ነገር እሱ ነው። የገንዘብ ወጪና ገቢ እንዴት ነው manage የሚደረገው የሚለውን በተለይ በደንብ ስልጠና ካገኘች ወደፊት ለምትሰራው ስራ እዚህ አይነት ነገር ውስጥ አትገባም።
በአሁኑ ሰዓት የአዲስ አበባ ፖሊስ እዚህ ምስሉ ላይ የምትመለከቱትን ልጅ ጸጉሩን ይዘው መሬት ለመሬት ሲጎትቱ የነበሩ ሁለት ፖሊሶችን በቁጥጥር ስር አውሎ ምርመራውን ጀምረዋል። አዲስ አበባ ፖሊስ እነኚህ ሁለት ፖሊሶች ሙያዊ ኃላፊነታቸውን በማጉደላቸው በቁጥጥር ስር አውሎ ምርመራ እንደጀመረ አሳውቋል።
እኔ ማንን ታደንቃለህ ካላችሁኝ እንዲህ አይነት ነገር መንገድ ላይ ስታዩ ቀርጻችሁ post የምታደርጉ ሰዎች በጣም በእውነት ለእናንተ ትልቅ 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 ክብር ነው ያለኝ። ምክንያቱም ተቀርጾ post በመደረጉ ነው ተጋልጠው ለመጠየቅም የሚበቁት። መጨረሻ ላይ ተጠይቀው የት ይደርሳሉ ምናምን ብዙ ጊዜ ይሄን ያህል ተደረገባቸው የሚባለው ነገር ሰምተን ባናቅም ለጊዜውም ቢሆን ተይዘው መመርመራቸው መጋለጡ ስራቸው ትልቅ ነገር ነው። በአግባቡ የሰው ልጅ መብት አክብረው መሄድ ሲገባቸው ጸጉሩን ይዘው ከመጎተታቸው እንደገና ደግሞ አስፓልቱ አካሉ ላይ የማይደርስበትን ነገር አስቡ። ሰው የሚደበድቡት ነገር ደንብም የሚባሉት ላይ በጣም ትልልቅ እርምጃዎች መወሰድ አለባቸው፣ መቀጠል አለበት። ይሄ
አንተ ማን ነው የሚታመነው? እሺ
ጀለስ ሩቅ መንገድ ሄዶ ባዶ እጁን ሲመለስ።
አማን እንዴት ናችሁ? አላችሁ?
አንተ ምንድን ነው የብስ ብለህ ጠፋህ?
ጠፋ መቱ ነበርኩ ዘመድ ጥያቄ ሂጅ አንድ ሳምንት።
መቱ ለምለሚቱ ሀገር።
ስማ ስማ፣ ይኸውልህ ይኸውልህ ይኸውልህ፣ እኔ ከጎረቤት የዛ ሀገር ሰዎች ናቸው፣ ከእነሱ ነው የሰማሁት። በዚህ ጋር ማንጎና አቮካዶ፣ በዚህ ጋር ቡና፣ ሙሉ መንገዱ ማሳ ነው።
በጣም ነው ያለው።
አንተ መቀስ ነው መያዝ የሚጠበቅብህ። መኪናው እየደጭስ ቅርጫትን ታነግባለህ፣ ትወጣለህ፣ ቡናው እዚህ መጥተህ ህይወትን ነው የምቀይረው።
አንተ እሱ ነው የሚገርምህ። እኔ ከሰልጭን ሄጄ በግራ አቮካዶ በቀኝ ቡና ነው እንዲህ የገጫጨህ የምትሄደው ራሱ ተራክፎ ሞልቶ ቡናና አቮካዶ ጭኛል መጣ።
ይታይ ከሰልጭን ሄደ።
ከሰልጭን ሄጄ ማለት
ቅቤ ራሱ እኮ መቀለጃ እኮ ነው። እዛ ድመት ራሱ ሳምባ በቅቤ ነው የምትበላው። ተለውሶ
ልውስ ማለት ነው።
ይኸውልህ ስማ፣ ህፃን አዋቂው ቅቤ እንደ ቀልድ ነው። ስማ እንኳን ሰው ውሻ ወዛለሁ።
በጣም
እኔ አመዴን ታውቀዋለህ። ሶስት አይነት ሎሽን ነው የተጠቀምኩት እኔ ይሄንን አመድ እንትን ለማለት የቆዳ ኢንፌክሽን ነው የፈጠረብኝ ታውቃለህ።
አንተ አመድ
ስማ ችግሬን ታውቃለህ። እንግዲህ ይዘህ ከመጣኸው ምናምን ምናምን ጋሎን ቅቤ የሆነችዋን ታስጠጋለህ።
የቅቤ ጋሎን።
የቅቤ ጋሎን።
እኔ እንደሱ ቅቤ አላስቸግርም። እኛ ቤት ያለውን የቡና ሱስ ታውቀዋለህ።
አውቀዋለሁ።
ማዘሯን ታውቃታለህ።
ኧረ በጣም።
10 ኪሎ ቡና ብቻ ታስጠጋለህ።
ችግር የለውም እኮ።
አፋፍሰን የመጣኸው
ችግር የለውም።
ማለት
ግን ትምህርት ቤት ምናምን ምዝገባ ተብሎ አቻኩሎኝ ማለት ነው። ምንም ሳልይዝ ነው የመጣሁት።
አንተ መቱ መቱ ሄደ ቅቤ አላመጣም።
ለራሴም አላመጣሁም። ተቻኩዬ
ባዶ እጅህን መጣህ?
ስሚ ጭስ መቶ ሄደ እኮ ቅቤ አለማምጣት ማለት አሜሪካ ሄደ ዶላር ይዛ ለመምጣት። አንተ ኧረ በስመ አብ ይኸውልህ
አንተ ተምረህ ጉድህን እናየዋለን። ኧረ ተው።
ዘመዶቹ ሰጥተውታል። እሱ ሊያተርፍ ነው ሽጦ።
ይሄ ሱሰኛ ለሱሱ
ገብጋባ ይህ ሲያስጠላ በእናትህ።
ቃል አሁን የማን ጓደኛ ናት? ያንቺ ናት? የነባ ናት?
ቃል የሁለታችንም።
ቀምተሽ ሁሉ ይመስለኛል። እኔ ሳስብ።
አይደለም፣ ቀምቶኝ
እሱ ቀምቶሽ ነው።
ቀምታሽ።
ቀምቶኝ ነው። ቃል actually የሁለታችንም ጓደኛ ነበረች ከመጀመሪያው ሲጀመርም ጀምሮና አሁን እንሻማታለን። የኔ ጓደኛ ናት፣ የሱ ጓደኛ፣ እሷም ደግሞ ትመቻለች
ለሁሉም አይደል?
አይ እሱን ስታገኝ እሱ ጓደኛ ናት፣ እኔ ስታገኝ እኔ ጓደኛ ናት። ስለዚህ እኔ ቃል እንደ ጓደኛ አላስባትም። አይገርምሽም? እንደ ቤተሰብ ነው ማስባት።
እውነት ነው። አዎ፣ ከዛ በላይ ናት።
አዎ፣ የሆነ ብዙ ነገርሽን የምትሸፍንልሽ ምናምን አይነት ሰው ናት። የሆነ ድብቅ የምታረግሽ አይነት ሰው ናት እና እንደ ጓደኛ ጓደኛ ሲባል እኔ አትመጣልኝም አይምሮዬ ውስጥ። አዎ፣ እንደ ቤተሰብ ነው ማስባት።
ነገር አለ። ቃል ለራሷ ከምትኖረው ለሰዎች የምትኖረው ነገር ይበልጣል ሲሉና ጓደኞች በጣም ሲያመሰግኗት እሰማለሁ።
አይደለ? በጣም ደስ የምትል ሰው ናት። ትመቻለች። የምትመች ሰው ናት።
ሰላም፣ ዛሬ በዚህ ቪዲዮ የመጣሁት ለወንድሜ ለጆን ዳንኤል ይቅርታ ለመጠየቅ ነው። የዛሬ ዓመት እንግዲህ የተፈጠረውን ነገር ሁላችንም እናስታውሳለን። በማወቅም ሆነ ባለማወቅ የተፈጠረው ነገር እነሱንም እኛንም አስተምሮናል እና እነሱም በማረሚያ ቤት ቆይታቸው እንደገለጹት በዚህ ነገር በጣም ብዙ እንደተማሩና እንደተጸጸቱ ነው። ይቅርታ እንዲደረግላቸው ጠይቀዋል። ሁላችንም ጆንን እንግዲህ በበጎ ስራዎቹ፣ በጥሩ ስራዎቹ ዘር፣ ቀለም፣ ብሔር ሳይል ሁሉንም ሰው ሲያግዝ ነው የምናውቀው። ሁላችንም የጆን ጥሩ ስራዎች በጣም ናፍቀውናል። እኔ ወንድሜ በጣም ናፍቆኛል። ይቅርታ ደግሞ የኢትዮጵያዊነት አንዱ መገለጫችን እንደመሆኑ ይቅርታ እንድታደርጉለትና ወንድሜን ወደ ጥሩ ስራውና ወደ ቤቱ ትመልሱልኝ ዘንድ በትህትና ጠይቃለሁ። አመሰግናለሁ።
አዎ እንግዲህ የነ ጆን ዳንኤል ጉዳይ እንደ ቀልድ ነው፣ ሁልጊዜ ነው ማነሳው። እኔ ምሳሌም ለብዙ ነገር ምሳሌ ነው። አሁንም ላሉት ልጆች ይሄ ስሜታዊነትና ይሄ ግንፍል ግንፍል ነገር እንደማያዋጣ የምታዩበት ነው። አንደኛ ለብቻቸው አይደለም ዋጋ እየከፈሉ ያሉት። እንግዲህ የተከፈለውን ዋጋ ታውቃላችሁ። እንዳለ በ group ገቡ። ቤተሰብ ደግሞ ያለበትን ጫና አስቡት። አሁን ይኸው አይመስልም፣ ጊዜው እየሄደ እየሄደ አመት ሆነ። ይኸው እህቱም እንግዲህ እያለቀሰች እንደዚህ እየጠየቀች ነው። ቤተሰብ ያለበትን ናፍቆት አስቡት። አሁን ደግሞ ልጅም ወልደዋል። ልጅን አለማየት አለ። At least የልጁ እናትና ልጁ ወደ ውጭ መሆናቸው አንድ ነገር ሆኖ ሳለ ነገር ግን ይሄ የይቅርታ ደብዳቤ ጽፈው መጠየቃቸው ከፈረሱ ጋሪው ቀደመ ይላል ዜናው።
የቲክታከሮቹ የነ ጆን ዳንኤል ይቅርታ ጥያቄ ከፈረሱ ጋሪው የቀደመ ነው ሲሉም የአንድ ታዋቂ የሕግ ባለሙያ ገለጹ። መረጃውን በአጭሩ ልንገራቸው። ከኢትዮጵያ አየር መንገድ የመቀሌ በረራ ጋር በተያያዘ በተፈጠረ ሁከት ተጠርጥረው በእስር ላይ የሚገኙት ቲክቶከሮቹ እነ ጆን ዳንኤል የፍርድ ቤት ብይን ከመሰጠቱ በፊት ለኢፌዴሪ መንግስት፣ ለኢትዮጵያ ሕዝብና ለኢትዮጵያ አየር መንገድ የይቅርታ ደብዳቤ ማስገባታቸው በሰፊው እየተነገረ ይገኛል። በእስር አንድ ዓመት የሞላቸው ተጠርጣሪዎችም የፍርድ ሂደታቸው የመከላከያ ምስክርን የማሰማት ደረጃ ተጠናቆ ለጥቅምት 5 ቀን 2015 ዓ.ም ለብይን በተቀጠረበት ወቅት ነው የይቅርታ ደብዳቤ ማስገባታቸው የተሰማው። በእስር ላይ የሚገኙት አራቱ ተጠርጣሪዎች በጋራ ባስገቡት ደብዳቤ በፈጸሙት ድርጊት ከፍተኛ ጸጸት እንደተሰማቸው ተናግረዋል። በማረሚያ ቤት ቆይታችን የፈጸምነው ድርጊት ሕዝብን ያሳዘንና መቼም ሊደገም የማይገባ መሆኑን ተረድተናል ያለው ደብዳቤው፣ ከሁሉም በላይ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብን ትልቅ ትምህርት ወስደናል ሲሉ ገልጸዋል። ተጠርጣሪዎቹ የኢትዮጵያ ልዩ መገለጫ ይቅር ባይነት እንደመሆኑ እኛ ልጆቻችሁን በይቅርታ እንድታስተምሩና ይቅር እንድትሉን እንጠይቃለን በማለት ለፈጸሙት ጥፋት መካሻ ይሆን ዘንድ በቀጣይ ከኢትዮጵያ ሕዝብና ከአየር መንገዱ ጎን እንደሚቆሙ ገልጸዋል። ይህ የይቅርታ ደብዳቤ በቀረበበት ወቅትና ሁኔታ ላይ አስተያየታቸውን ለዘሐበሻ የሰጡ አንድ አንጋፋ የሕግ ጠበቃ ጥያቄው ከፈረሱ ጋሪው የቀደመ ነው ሲሉ ገልጸዋል። ስማቸው እንዲጠቀስ ያልፈለጉት ጠበቃው እንዳብራሩት በኢትዮጵያ ሕግ መሰረት የይቅርታ ጥያቄ የሚቀርበው አንድ ሰው ጥፋተኛ ተብሎ ከተፈረደበት በኋላ ነው። የነጆን ጥያቄ መሆን የነበረበት ክሱ ይቋረጥልን ነው። ምክንያቱም ገና ጥፋተኛ ወይም ነፃ የሚል ውሳኔ ባልተሰጠበት ጉዳይ ላይ የይቅርታ ደብዳቤ ማስገባት ከሕግ አንጻር ተቀባይነት የለውም ብሏል። ዳኞቹ በመዝገቡ ላይ ውሳኔ ለመስጠት ቀን ከቆረጡ በኋላ የቀረበ በመሆኑ መንግስት ይቅርታ ሊያደርግላቸው ቢፈልግ እንኳን የፍርድ ቤቱን ውሳኔ መጠበቅ እንደሚኖርበት ጠበቃው አስረድተዋል። ከአንድ ዓመት በፊት ከጉዳዩ ጋር በተያያዘ ለእስር ከተዳረጉት ስድስት ተጠርጣሪዎች ውስጥ ሁለቱም ሴቶች በዋስ ተለቀው ጉዳያቸውን በውጭ ሆነው የተከታተሉ ሲሆን እነ ጆን ዳንኤልን ጨምሮ አራቱ ወንዶች ግን በማረሚያ ቤት ሆነው የክስ ሂደታቸውን ሲከታተሉ ቆይተዋል። የፌዴራል ፖሊስ ምርመራውን አጠናቆ መዝገቡን ለአቃቢ ሕግ ያስረከበ ሲሆን አቃቢ ሕግም ክስ መስርቶም የፍርድ ሂደቱ እስከ ብይን መስጫ ቀን ድረስ ደርሷል።
ያ ምን ማለት ነው? መንግስት እንግዲህ ይቅርታ ማድረግ የሚችለው ፍርድ ለተሰጠበት ጉዳይ ነው ይቅርታ ማድረግ የሚችለው እንጂ ገና ሂደት ላይ ባለ ከብይን በፊት ማድረግ አይችልም ነው ሀሳቡ እንዳጠቃላይ።
ግን እስቲ ብይኑም ከደረሰ እንግዲህ ይህም ደብዳቤ ታይቶ ይቅርታ የሚያገኙበት መንገድና ወይንም ደግሞ ቢቀናቸውና ይቅርታ ቢደረግላቸው ምንም አይደለም ነው የምለው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም በአሪፍ አሪፍ ቪዲዮ እንገናኛለን። መልካም ጊዜ። Bye bye።